ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምናላችሁ። ዕለታዊ ዜናችን እነሆ ተጀምሯል። በዜናችን የምናነሳቸውን አበይት ጉዳዮች አስቀድመን እናስታውቃችሁ። ዛሬ የፌዴሬሽን ምክር ቤት በወልቃይት ጠገዴ ጉዳይ በጥብቅ ሲመክር ውሏል ተብሏል። ዜናችን ይመለከተዋል። ፕሬዚደንት ሳህለወርቅ ዘውዴ ስለ ሀገራዊ ምክክሩ የሰጡትን ወሳኝ ሀሳብም በዜናችን እንዳስሳለን። የመከላከያ ሰራዊት ኮማንዶዎች በኦነግ ሸኔ ላይ አስደናቂ ኦፕሬሽን እያካሄዱ ነው ተብሏል። ወደ ሞቃዲሾ የተመለሱት የሶማሊያ ፕሬዚደንት በኤርትራ ስለሰለጠኑት ወታደሮች ጉዳይ ለጋዜጠኞች የሰጡት መግለጫ፣ እንደዚሁም ከግዙፉ ጦርነት በኋላ የተባረሩትን የደህንነት ቁንጮ ጉዳይ ዜናችን ይመለከታቸዋል። እንደተለመደው እየሰማችሁን አብራችሁን ቆዩ። ወደ ዝርዝር ጉዳያችን እናምራ። የፌዴሬሽን ምክር ቤት ዛሬ በወልቃይት ጠገዴ ጉዳይ ጥብቅ ምክክር ሲያደርግ እንደዋለ ተሰምቷል። የፌዴሬሽን ምክር ቤት የማንነት አስተዳደር ወሰንና የሰላም ግንባታ ጉዳይ ቋሚ ኮሚቴ ባቀረበው ሪፖርት በተለይ ከማንነት አስተዳደር ወሰንና ከሕዝቦች ውክልና ጋር የተያያዙ ለረጅም ዓመታት ሲንከባለሉ የመጡ በርካታ አቤቱታዎችን ማስተናገዱን ገልጸዋል። ባሳለፍነው አንድ ዓመት ብቻ ከ30 የማንነት አስተዳደር ወሰንና ራስን በራስ የማስተዳደር ጥያቄዎች ከ9 ክልሎች መነሳታቸው ነው የተገለጸው። የወልቃይት ጠገዴ ጉዳይን በዘላቂነት ለመፍታት ቀሪ ስራዎች ተሰርተው በቀጣይ ለምክር ቤቱ የውሳኔ ሀሳብ ይቀርባልም ተብሏል። ኮሚቴው ሪፖርቱን ባቀረበበት ሰዓት ከምክር ቤቱ አባላት ለተነሱ ጥያቄዎች ምላሽ ተሰጥተዋል። ሀገሪቷ ባለፉት ጥቂት ዓመታት ፈታኝ ሁኔታዎችን ያሳለፈች ከመሆኑ አኳያ ለሀገር ሕልውና ቅድሚያ በመስጠት ሲሰራ መቆየቱን ገልጸዋል። በቀጣይ ግን ለቀረቡት አቤቱታዎች በጥናት ላይ በመመስረት ከሀገረ መንግስት ግንባታና ከህገ መንግስቱ ጋር በተጣጣመ መልኩ ምላሽ የሚሰጥ መሆኑን ነው ያብራራው። የፌዴሬሽን ምክር ቤት ባካሄደው ስድስተኛ የስራ ዘመን አንደኛ ዓመት የስራ ጊዜ ሁለተኛ መደበኛ ስብሰባ በድጎማና የጋራ ገቢዎች ጉዳይ ቋሚ ኮሚቴ፣ በማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ በቀረቡት የ2014 በጀት አፈጻጸም ሪፖርት ላይ ተወያይቶ አጽድቋል። የዚህ ውይይት አካል የሆነው የወልቃይት ጠገዴ ጉዳይን በዘላቂነት ለመፍታት ቀሪ ስራዎች ተሰርተው በቀጣይ ለፌዴሬሽን ምክር ቤት የውሳኔ ሀሳብ ይቀርባል ተብሏል። ሪፖርቱን አስመልክቶ ከምክር ቤቱ አባላት ለቀረቡላቸው ጥያቄዎች መልስ የሰጡት የቋሚ ኮሚቴው ሰብሳቢና የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ያለፈውን ኢፍትሐዊነት ለመቅረፍ ሂደቶቹን በጠበቀና የሀገሪቱን ተጨባጭ ሁኔታ መሰረት ያደረገ መፍትሄ የመስጠት ስራዎች ተጀምሯል ባይ ናቸው። ፕሬዚደንት ሳህለወርቅ ዘውዴ ሀገራዊ ምክክሩ ለኢትዮጵያን የተያዘ ኢትዮጵያዊ ሂደት ነው ሲሉ ይፋ አድርገዋል። ፕሬዚደንቷ ከሀገራዊ ምክክር ኮሚሽን አባላት ጋር በጽህፈት ቤታቸው ተነጋግረዋል። የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ በዚህ ወቅት ኮሚሽኑ ባለፉት 4 ወራት ያከናወናቸውን ተግባራት ለፕሬዚደንት ሳህለወርቅ ዘውዴ አብራርተዋል። በዚህም አካታችነት የሀገራዊ ምክክሩና አጠቃላይ የኮሚሽኑ ስራዎች የሚመራበት ቀዳሚ መርሆች ስለመሆናቸው ነው የተናገሩት። ግልጸኝነት፣ ታማኝነትና አሳታፊነትን ጨምሮ ሌሎች ጉዳዮችም በመርሆች ውስጥ መካተታቸውን ነው የጠቀሱት። ኮሚሽኑ ባለፉት 4 ወራት ረቂቅ የስትራቴጂክ እቅድን ጨምሮ ለምክክር ሂደቱ መሰረታዊ የንድፍ ተግባራትን ማዘጋጀቱን ነው የገለጹት። በተጨማሪም ከቁልፍ ባለድርሻ አካላት፣ ከክልል መስተዳደሮችና ሌሎች አካላት ጋር መወያየታቸውን ኮሚሽነሩ ተናግረዋል። ኮሚሽኑ በዚህ ወቅት የዝግጅት ምዕራፍ ውስጥ እንደሚገኝም ለፕሬዝደንቱ አብራርተዋል። ፕሬዝደንት ሳህለወርቅ ዘውዴ በበኩላቸው በኮሚሽኑ ላይ የተጣለው ኃላፊነትና ተስፋ ከፍተኛ መሆኑን በመጠቆም አባላቱ በርካታ ስራዎች ከፊታቸው እንደሚጠብቋቸው ነው የገለጹት። የመከላከያ ሰራዊት ኮማንዶዎች በኦነግ ሸኔ ላይ አስደናቂ ኦፕሬሽን እያካሄዱ ነው ተብለዋል። አሸባሪው ሸኔ ላይ የሚወሰደው እርምጃ ተጠናክሮ መቀጠሉ ነው የመከላከያ ሰራዊት የገለጸው። በምስራቅ ሸዋ ዞን በሶስት ወረዳ ሰሞኑን በተደረገ የተቀናጀ ኦፕሬሽን እየተሽለኮለኩ ንጹሐን ዜጎች ላይ ጥቃት ለመፈጸም በቡድን ተደራጅተው ሲንቀሳቀሱ በነበሩ የሸኔ አባላት ላይ እርምጃ ተወስዷል ባይ ነው የሰራዊቱ የማህበራዊ ትስስር ገጽ። የኦነግ ሸኔን ሽፍቶች በማሳደድ ላይ ከሚገኙ የሰራዊቱ ክፍሎች መካከል የኮማንዶና አየር ወለድ ኃይል ሲሆኑ በኮማንዶ ክፍለ ጦር የሰራዊት አዛዥ በተናገሩት መሰረት የአሸባሪ ህወሓት ተላላኪ የሆነው የሸኔ አባላት በንጹሐን ዜጎች ላይ ጥቃት ሊፈጽሙ ሲንቀሳቀሱ እርምጃ ተወስዶባቸዋል። በዚህ ኦፕሬሽን 5 ኤኬኤም የክላሽ ጠመንጃ፣ 2 የእጅ ቦምብ፣ 200 የክላሽ ጥይት፣ 164 የብሬን ጥይት ከነሽንሽሉ፣ 4 የወገብ ትጥቅና 12 የክላሽ ጠመንጃ መጋዘን ከኦነግ ሸኔ እጅ መማረኩን ነው ሰራዊቱ ያስታወቀው። በኤርትራ የ4 ቀናት ይፋ የስራ ጉብኝት አድርገው የተመለሱት የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ወደ ኤርትራ ለወታደራዊ ስልጠና ተልኳል የተባሉት የሶማሊያ ወጣቶችን በተመለከተ ከተወሰኑ ወላጆች ጋር ውይይት ማድረጋቸው ተሰምተዋል። የሶማሊያ መንግስት ረቡዕ ዕለት በትዊተር ገጹ የለቀቀው ቪዲዮም ፕሬዝዳንቱ የተወሰኑ ወላጆችን ተቀብለው ሲያነጋግሩ የሚያሳይ ነው። ፕሬዝዳንቱ ከወላጆች ጋር በነበራቸው ቆይታ ስለ ልጆቻቸው ሕልውና ሲያወሯቸው ይደመጣሉ። በኢድ አል አድሃ ማግስት ኤርትራ ወደሚገኘው ማሰልጠኛ ማዕከል ሄጄ ልጆቻችሁን አይቻለሁ፣ ፎቶዎቹን ተመልክታችሁ ይሆናል ሲሉም ነው ፕሬዝደንቱ በተንቀሳቃሽ ምስሉ ላይ ለወላጆቹ ሲያብራሩ የሚደመጡት። ፕሬዝደንቱ አክለውም ለስልክ ካርድ መግዣ የሚሆናቸው ገንዘብ ትቼላችሁ ነው የመጣሁት፣ ስልክ እንዲደውሉላቸውም ነግሬያቸዋለሁ፣ ዛሬ ወይንም ነገ የሚደውሉላችሁ ይሆናል ሲሉ ለወላጆቻቸው ተናግረዋል። አባት እንደሆኑና የልጅ ልጅ እንዳላቸው የሚናገሩት ፕሬዝደንቱ የወላጆችን ሕመም ጠንቅቀው እንደሚረዱም ነው የተናገሩት። ልጆቻችሁ ከእናንተ ከተለዩ በኋላ በተለይም የሚገኙበትን ቦታ ካለማወቃችሁ ጋር ተዳምረው ሊኖር የሚችል ሕመምም ይገባኛል ያሉት ሐሰን ሼክ መሐመድ ወላጆቻቸው በበኩላቸው ፕሬዝደንቱ የልጆቻቸውን ሕልውና እንዲያውቁ ላደረጉት ጥረት አመስግነዋል። ከወላጆቹ መካከል አንዷ እናት ልጃቸው ረቡዕ ዕለት እንደደወሉላቸው ነው የተናገሩት። በከፍተኛ ሐዘንና ተስፋ በታጀበው ውይይታቸው መሃል አንድ ወላጅ በልጃቸው ናፍቆት ስቅስቅ ብለው ሲያለቅሱ ፕሬዝደንቱ ሲያጽናኗቸውም በተንቀሳቃሽ ምስሉ ላይ ይታያል። እንደ አል ዐይን ዘገባ ከሆነ ፕሬዝደንቱ የሚያለቅሱትን ወላጅ ሲያጽናኑ አይዞን፣ የደስታ ቀናት እየመጡ ነው ሲሉም ተደምጠዋል። እንደ ፈረንጆቹ ሐምሌ 9 እስከ 12 በኤርትራ ጉብኝት ያደረጉት የሶማሊያ ፕሬዝደንት ኤርትራ ያሰለጠነቻቸውን ወታደሮች መጎብኘታቸውን የኤርትራ መንግስት ቃል አቀባይ አቶ የማነ ገብረ መስቀል ማስታወቃቸው አይዘነጋም። ቃል አቀባዩ ይፋ ባደረጉት መረጃ መሰረት የሶማሊያ ብሔራዊ ጦር አባላት ላለፉት 3 ዓመታት በኤርትራ ስልጠና ሲወስዱ ነበር። የሶማሊያ ወታደሮችን ጉዳይ በተመለከተ ሶማሊያም ሆነ ኤርትራ ለረጅም ጊዜ አስተያየት ከመስጠት ተቆጥቦ የነበረ ቢሆንም በቅርቡ የተሰናበቱት የቀድሞው የሶማሊያ ፕሬዝደንት አብዱላሂ ፋርማጆ ለአዲሱ ፕሬዝደንት ባስረከቡበት ወቅት 5000 የሶማሊያ ወታደሮች በኤርትራ ስልጠና እየወሰዱ መሆናቸውን ለመጀመሪያ ጊዜ መናገራቸው ይታወሳል። ከግዙፉ ጦርነት በኋላ ቁልፉ የደህንነት ቁንጮ ከስራቸው እንዲባረሩ ተወስኖባቸዋል ተብሏል። በሩሲያና ዩክሬን ጦርነት ምክንያት የፈረንሳይ ስለላ ተቋም ኃላፊ ስልጣናቸውን ለቀዋል። ፈረንሳይ በዩክሬንና ሩሲያ ጦርነት ላይ ያላት ወታደራዊ ትንተና የተሳሳተ ስለመሆኑ ነው ያስታወቀችው። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይንም ኔቶን እቀላቀላለሁ በሚል ከሩሲያ ጋር ወደ ጦርነት ካመራች 141ኛው ቀን ተደፍነዋል። በዚህ ጦርነት ዙሪያ ሊደርሱ ስለሚችል ጉዳቶችና የጦርነት ውጤት ምን ሊሆን እንደሚችል የተለያዩ ሀገራት የራሳቸውን ወታደራዊ ትንታኔ አስቀምጠው አቋም ይዛሉ። ፈረንሳይም በራሷ ወታደራዊ ስለላ ተቋም አማካኝነት ትንተና ሰርታ አቋም የያዘች ቢሆንም ስለ ጦርነቱ የተሰራ ሪፖርት የተሳሳተ እንደሆነ ነው ያስታወቀችው። እንደ ኤኤፍፒ ዘገባ ከሆነ የሀገሪቱ ብሔራዊ ስለላ ተቋም ስለ ሩሲያና ዩክሬን ጦርነት የተሳሳተ ትንታኔ ሰርቶ ፕሬዚደንት ማክሮን በተሳሳተ መንገድ እንዲጓዙ ምክንያት ሆነዋል። ይህንን ተከትሎም የሀገሪቱ ወታደራዊ ስለላ ተቋም ኃላፊ የነበሩት ኤሪክ ቪዳውል ስልጣናቸውን በራሳቸው ፈቃድ እንዲለቁ ነው የተገደዱት። የፈረንሳይ መከላከያ የሩሲያና ዩክሬን ጦርነት የተረዳበትና ምላሽ እየሰጠ ያለበት አካሄድ ትልቅ ስህተት ያለበት የሚል ትንታኔ ሪፖርት አውጥተዋል። ፕሬዚደንቱ ኢማኑኤል ማክሮን ጦርነቱን ተከትሎ ጉዳዩን በዲፕሎማሲ ለመፍታት ከሩሲያ አቻቸው ጋር ወደ ሞስኮ የተጓዙት በዚህ የተሳሳተ ትንታኔ መሰረት እንደሆነም ነው የተገለጸው። አንድ ዜና እንጨምርላችሁ። ዛሬ 46ኛ ዓመት የልደት በዓሉን እያከበረ የሚገኘው ታዋቂው ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ መንግስትን በይፋ የተቸበትን የግል ደብዳቤውን ይፋ አድርገዋል። እንደሚታወቀው ከሰሞኑ የቴዲ አፍሮን 46ኛ ዓመት የልደት በዓል ምክንያት በማድረግ ደጋፊዎቹ፣ አድናቂዎቹ ደም በመለገስ ሊያስቡት የነበረውን የልደት ፕሮግራም የመንግስት የጸጥታ ኃይሎች እንደከለከሉ ይታወሳል። ክልከላውን ተከትሎ ድምፁን ያሰማው ቴዲ አፍሮ በየዓመቱ ሐምሌ 7 ቀን የሚውለውን የልደት በዓልን በማስመልከት ላለፉት ረጅም ዓመታት በኢትዮጵያ ብሔራዊ ደም ባንክ አገልግሎት በመገኘት ክቡር የሆነውን የሰው ልጅ ሕይወት ለመታደግ ደም በመለገስ ሰብአዊ ተግባር ለምትፈጽሙ የልብ አድናቂዎችና ወዳጆች በሙሉ ከፍ ያለ ምስጋናዬን አቀርባለሁ ባይ ነው። ቴዎድሮስ ካሳሁን ቴዲ አፍሮ የጻፈው የግል ደብዳቤው ሲቀጥልም በዘንድሮው ደም የመለገስ መርሃ ግብር ላይ በመገኘት ባልተገባ ሁኔታ ለገጠማቸው መጉላላት የተሰማኝን ሐዘን እገልጻለሁ ያለ ሲሆን ይህንን ፍጹም ሰብአዊ ሕይወት የማዳን መርሃ ግብር በተገቢ ሁኔታ እንዳይከናወን ክልከላ ያደረጉ መንግስታዊ አካላትን በጥብቅ አወግዛለሁ ሲል ነው ቴዎድሮስ ካሳሁን ቴዲ አፍሮ ተቃውሞን የገለጸው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።